ችኋል? እንደምን ከርማችኋል? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀመረ። የፈራችሁት ቀን ይኸው። እነዚህ ሚሊዮነሮች ናቸው። ሳቂታ ሚሊዮነሮች ናቸው። ሳቂታ ሚሊዮነሮች ናቸው። ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና ባልነው መሰረት አንድ ቤተሰብ የፋሲካ ቀን ሱዙኪ ስዊፍት ሊነዱ ይኸው መጡ። ይኸው መጡ። ከስምንት ቤተሰቦች ሁለተኛው ተጋጣሚዎቹ ናቸው። ከነሱ ወደ አንዱ ከዛ በኋላ መኪናውን እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ ትስቃላችሁ፣ መኪና ይኖራችኋል። መኪና ሱዙኪ ስዊፍት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የእሸቱ ቤተሰብና የግርማ ቤተሰቦች ናቸው የሚጫወቱት። ገነትና ግርማ መጥተው ጥያቄውን ከማን እንደምንጀምር ይወስናሉ። ይወስናሉ። Tournament ኡ ተጀምሯል። አንድ ቤተሰብ የፋሲካ ቀን አዲስ መኪና ይኖረዋል። አዲስ መኪና ቅርጫ የሚወስድበት፣ በግ የሚገዛበት ወይ ፍየል የሚገዛበት ወይ ቅርጫ የሚጭንበት፣ የፈለገበት ቦታ ቤተሰብ ጥየቃ የሚሄድበት አዲስ መኪና 00 ነጭም ጥቁርም ጭስ የሌለው 00 ራሳቸው አስነስቶ አዲስ መኪና ይኖራችኋል። እዚህ ከመጣችሁ ምን ብያለሁ? መኪናና ሚሊዮነር ትሆናላችሁ፣ ታዋቂ ዝነኛ ትሆናላችሁ ብያለሁ። እዚህ ለመምጣት የሚያስፈልገውን መሳቅ መቻል ብቻ ነው። ቆንጆ ሳቅ ስቃላችሁ ሚሊዮነርና ዝነኛ ትሆናላችሁ። እሺ ገነትና ግርማ እንኳን ደህና መጣችሁ። በድጋሚ ቀድሞ የነካ ጥያቄውን ይጀምራል። ምን ልታስተረጉም ትችላለህ? ግርማ።
ቋንቋ።
ቋንቋ። ስንተኛ መልስ ነው?
አንደኛው።
አንደኛው መልስ ነው። ቋንቋ ልታስተረጉም ትችላለህ። ሁለት እና ሶስት ስድብ ነው መሰለኝ። ምን ልታስተረጉም ትችላለህ? ሁለተኛው ፊልም፣ ሶስተኛው መጽሐፍ፣ አራተኛው የክስ ወረቀት። የክስ ወረቀት እስክታስተረጉሙ ድረስ ምን ይዛችሁ ነው? ትርጉም ቤት የት ነው brother? እዚህ ነው። እሺ ተርጓሚው እያየ አናትህን ብዬ ማን ያለው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀምሯል። የ2023/24 ሱዙኪ ስዊፍት በ2016 አንድ ቤተሰብ አዲስ መኪና ይኖረዋል። የፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። አዲስ መኪና፣ እንቁላል የሆነች መኪና ሳሎን ድረስ ብትገባ እኛ አድርገን እንሰጣችኋል። እናንተ እዚህ ከመጣችሁ ነው ታዲያ። መኪና በአሁኑ ሰዓት በጣም ወሳኝ፣ ዝነኛ ትሆናለች። በየዙሩ 40,000 ብር ነው። እሺ የግርማ ቤተሰቦች እንኳን ደህና መጣችሁ። ግርማ፣ መስፍን፣ ሚኒሊክና
ዛላ ዛላአብ።
ዘለአብ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ግርማ፣ ራሳችሁን በቴሌቪዥን አያችሁ፣ ታዋቂ ሆናችኋል።
አየን።
ጎሽ፣ እንዴት ነው class?
ጥሩ ነው።
ጥሩ ነው። ማረሚያ ቤት ምን ይዞ መግባት አይፈቀድም?
ስለት መሳሪያ።
በሸክላ አፈር ምን ሊሰራ ይችላል?
ጌጣጌጥ።
በማጥለያ የሚጠል ነገር ምን ሊሆን ይችላል?
ሻይ።
ሰዎች ለምን ቅድሚያ ይሰጣሉ? ሰዎች ለምን ቅድሚያ ይሰጣሉ?
ለእርጉዝ።
ለእርጉዝ፣ ለእርጉዝ፣ ለእርጉዝ። ማረሚያ ቤት ምን ይዞ መግባት አይፈቀድም? ስለት፣ መሳሪያ ወይም ምላጭ። መሳሪያ ወይም ምላጭ። በሸክላ አፈር ምን ሊሰራ ይችላል? ጌጣጌጥ፣ ጌጥ። ብራቮ። በማጥለያ የሚጠል ነገር ምን ሊሆን ይችላል? ሻይ፣ ፓስታ ወይም ሻይ። ሰዎች ለምን ቅድሚያ ይሰጣሉ? ለእርጉዝ። እሺ መጥፎ አይደለም። መስሜ እንዴት ነው?
አቤት። ሰላም ነው።
ለመኪናው ዝግጁ ናችሁ?
መንጃ ፈቃድ ያለው ማን ነው?
ሁላችንም።
ሁላችሁም አውጥታችኋል። አይ አሪፍ ነው። ማቆሚያውን ቦታንም ቀብታችሁን የመጣችሁታ አስምራችኋል።
አስምረነዋል።
ማረሚያ ቤት ምን ይዞ መግባት አይፈቀድም?
ሽጉጥ፣
በሸክላ አፈር ምን ሊሰራ ይችላል?
ሸክላ ድስት፣
በማጥለያ የሚጠል ነገር ምን ሊሆን ይችላል?
ጁስ፣
ሰዎች ለምን ቅድሚያ ይሰጣሉ?
ለህመምተኛ።
ለህመምተኛ። ለህመምተኛ። ማረሚያ ቤት ምን ይዞ መግባት አይፈቀድም? ሽጉጥ። በሸክላ አፈር ምን ሊሰራ ይችላል? ሸክላ ድስት። የሸክላ ድስት። ብራቮ። በማጥለያ የሚጠል ነገር ምን ሊሆን ይችላል? ጁስ። ሰዎች ለምን ቅድሚያ ይሰጣሉ? ለህመምተኛ ሰው። ኦ መጥፎ አይደለም። እሺ አሃ ሚኒልክ እንዴት ነው?
ለን
ማረሚያ ቤት ምን ይዞ መግባት አይፈቀድም?
አደንዛዥ እጽ፣
በሸክላ አፈር ምን ሊሰራ ይችላል?
ጀበና፣
በማጥለያ የሚጠል ነገር ምን ሊሆን ይችላል?
ልብስ፣
ሰዎች ለምን ቅድሚያ ይሰጣሉ?
ለአቅመ ደካሞች።
ለአቅመ ደካሞች። ለአቅመ ደካማ። ማረሚያ ቤት ምን ይዞ መግባት አይፈቀድም? አደንዛዥ እጽ። በሸክላ አፈር ምን ሊሰራ ይችላል?
ጀበና።
ጀበና። ጀበና አንደኛው መልስ ነው። በማጥለያ የሚጠል ነገር ምን ሊሆን ይችላል?
ልብስ።
ልብስ። በማጥለያ እንደ ጅንሱ ነው ሰፈሩ፣ እንደየሰፈሩ ጅንስ ነው። ሰዎች ለምን ቅድሚያ ይሰጣሉ? ለአቅመ ደካማ። እሺ መጥፎ አይደለም። ዛላብ እንዴት ነህ?
አለን።
ማረሚያ ቤት ምን ይዞ መግባት አይፈቀድም?
ስልክ፣
ስልክ። በሸክላ አፈር ምን ሊሰራ ይችላል?
ሲኒ፣
ስኒ። በማጥለያ የሚጠል ነገር ምን ሊሆን ይችላል?
ቅቤ።
ሰዎች ለምን ቅድሚያ ይሰጣሉ?
ለእግረኛ።
ለእግረኛ። ብራቮ፣ ለእግረኛ። አየህ፣ መኪና ሊወስድ የመጣ ሰው፣ መኪና ለመሸለም የመጣ ሰው ትክክለኛውን ነገር። ማረሚያ ቤት ምን ይዞ መግባት አይፈቀድም? ስልክ። አዎ ስልክ። በሸክላ አፈር ምን ሊሰራ ይችላል? ስኒ። በማጥለያ የሚጠል ነገር ምን ሊሆን ይችላል? ቅቤ። ቅቤ አንደኛው መልስ ነው። ቅቤ። ሰዎች ለምን ቅድሚያ ይሰጣሉ? ለእግረኛ። Okay፣ መጥፎ አይደለም። ማረሚያ ቤት ምን ይዞ መግባት አይፈቀድም? አንደኛው ስልክ ነው። አራተኛው መሳሪያ ወይም ምላጭ ነው። ሁለትና ሶስት አልተመለሰም። ሁለተኛው ማረሚያ ቤት ምን ይዞ መግባት አይፈቀድም? እሺ ጌቴ። ቀበቶ። ቀበቶ። ማረሚያ ቤት ምን ይዞ መግባት አይፈቀድም? ቀበቶ። ሶስተኛው ሰዓት። አራተኛው መሳሪያ ወይም ምላጭ ነው። በሸክላ አፈር ምን ሊሰራ ይችላል? ጀበና፣ የሸክላ ድስት፣ ጌጥ። አራተኛው በሸክላ ድስት ማንደጃ። በማጥለያ የሚጠል ነገር ምን ሊሆን ይችላል? አንደኛው ቅቤ ነው። ቢኖር ጠሎ። አሁን የቅቤ ማጥለያ አለው መባል ራሱ ቀላል ነገር አለ። ሁለተኛው ጠላ፣ ሶስተኛው ማር፣ አራተኛው ፓስታ ወይም ሻይ ነው። በማጥለያ የሚጠል ሰዎች ለምን ቅድሚያ ይሰጣሉ? አራቱም አልተመለሰም። እሺ ለራስ፣ ለራሱ ሰዎች ቅድሚያ ለራሳቸው። ሰዎች ለምን ቅድሚያ ይሰጣሉ? ሁለተኛው ለሰው ነው። ሰዎች ቅድሚያ ለምን ይሰጣሉ? ሶስተኛው ለሀገሩ። እንደ ሀገሩ ይተዳደሩ፣ እንደ ንጉሱ ይጎንበሱ ነው የሚባለው። አራተኛው ሰዎች ለምን ቅድሚያ ይሰጣሉ? ለእምነቱ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የ tournament ኡ ተጀምሯል። የመኪናው tournament ተጀምሯል። የፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። ሀቅ ነው። ከነዛ ቤተሰቦች ውስጥ የትኛው ቤተሰቡ ነው? በእናንተ ቀኝ ያለው፣ በእኔ ቀኝ ያለው፣ በዚህ ፕሮግራም እንደምታውቁት ግራ የለም። የትኛው ቤተሰብ ነው? የሚቀጥለው ቀኝ ነው ወይስ የአሁኑ ቀኝ ነው? የትኛው ቀኝ ቤተሰብ ነው መኪና የሚነዳው? ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁል ጊዜ ምዝገባ አለ። የግርማ ቤተሰቦች ያመጡት ነጥብ 52 ነው። 52 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተገዘ ጊዜ በሰባተኛው መኪና ባልነው መሰረት tournament ኡ ተጀምሯል። በፊታችን ፋሲካ አንድ ቤተሰብ አዲስ መኪና ይነዳል። አዲስ ሱዙኪ ታያላችሁ። እንኳን ደህና መጣችሁ የእሸቱ ቤተሰቦች። ገነት ስንታየው፣ መሰረትና ማን ደፍሮ አላችሁ።
ቆየ።
ገኒ እንዴት ነሽ?
እንዴት ነህ?
አለሁልሽ። ስንት ጊዜ ሆነ?
6።
6። እሺ ምን አማረሽ?
መኪና።
መኪና። እስቲ እንግዲህ የእውነት ይሁን የውሸት የማማር እናያለን። 25 ሰከንድ አለሽ። በተቻለ መጠን አሁን tournament ስለሆነ ተሻ ነጥቧ ላይ ብትመልሱ ነጥቡ ይገኛል። ምን ይሰነጠቃል?
እንጨት።
አንዴ ከጠፋ ለማግኘት የሚከብድ ነገር ምንድን ነው?
ህይወት።
አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
መጠጥ።
መጠጥ። ምን ልትከራይ ትችያለሽ?
አልኮል መጠጥ ነው። አልኮል መጠጥ በሚል ይስተካከል።
አልኮል መጠጥ። ምን ልትከራይ ትችያለሽ?
ቤት።
ቤት። ቤት። ምን ይሰነጠቃል? እንጨት። አዎ፣ ጣውላ። ጣውላ። አንድ ከጠፋ ለማግኘት የሚከብድ ነገር ምንድን ነው?
ህይወት።
ህይወት፣ ሰው ወይም ነፍስ። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
አልኮል።
አልኮል መጠጥ። መጠጥ። ብራቮ። ምን ልትከራይ ትችያለሽ?
ቤት።
ቤት። ቤት። ዋዛ አይደሉ።
ተደራጅተው
ስንታየው እንዴት ነሽ?
ወይ አለሁ።
Still እንዳለ ነች ፈገግታ። እሺ ምን ይሰነጠቃል?
ስንደዶ።
ባለሙያ ነኝ አይነት እኮ። አንዴ ከጠፋ ለማግኘት የሚከብድ ነገር ምንድን ነው?
የተጻፈ ነገር።
የተጻፈ ነገር። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
ስለት ነገር።
ምን ልትከራይ ትችያለሽ?
መኪና።
መኪና። ምን ይሰነጠቃል? ስንደዶ። አንዴ ከጠፋ ለማግኘት የሚከብድ ነገር ምንድን ነው? የተጻፈ ነገር። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም? ስለት። ምን ልትከራይ ትችያለሽ? መኪና። መኪና። መኪና።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ ሌሎች ግን ማሽን ይላሉ። አንዳንዶች እንደገና ቴክኖሎጂ ይላሉ። እኛ ግን ዓለምን የሚያራምዳት ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ከመኖሪያ ቤትም በላይ የሆኑ የኑሮ ምርጫውንና ዘይቤውን የሚያንጸባርቁ የጥበብ ውጤቶች ናቸው። የሰው ልጅ ምን ይችላል፣ ምን ድረስ ይጠበባልን አሳይተናል። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ፣ የበረታ በጥበብ ይኖራል። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
መሰረት እንዴት ነሽ?
እንዴት ነህ? አለን።
ሁሉ ጤና?
ሁሉ ሰላም።
ማስተርሱ አለቀ አላለቀም?
አይ አላለቀም፣ ሊያልቅ ነው።
ምን ይሰነጠቃል?
መሬት፣
መሬት። አንድ ከጠፋ ለማግኘት የሚከብድ ነገር ምንድን ነው?
መርፌ፣
አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
መሳሪያ፣
ምን ልትከራይ ትችያለሽ?
ልብስ
ልብስ። ልብስ። እሺ፣ ምን ይሰነጠቃል? መሬት። መሬት። ብራቮ። ኢትዮጵያን ለሁለት አፍሪካን ለሁለት የሚከፍል ስምጥ ሸለቆ እየመጣ ነው። ሰምታችኋል?
ይላል ሳይንስ።
አዎ፣ ሳይንሱ ጀምሯል ይላል፣ ያሳያል ራሱ እንትኑ። አንዴ ከጠፋ ለማግኘት የሚከብድ ነገር ምንድን ነው? መርፌ። እሱ ሲወጋሽ ታገኘዋለሽ ነው ያለው። ምንድን ነው መልሱ? አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
መሳሪያ፣
መሳሪያ። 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 ምን ልትከራይ ትችያለሽ?
ልብስ።
ልብስ። ቬሎ። አስባለሽ ማለት ነው። አምሯል ሽገን አምሯል።
ሁለተኛ ነው እንዴ?
አሃ ምን ነው ደበረሽ? አይ ረስቼው ነው እሱን ማግባቷን እንኳን። እሺ ማንዴ እንዴት ነህ?
ደህና ነህ?
አለሁልህ። ምን ይሰነጠቃል?
ነገር፣
ነገር ሲባል አንድ የከጠፋ ለማግኘት የሚከብድ ነገር ምንድን ነው?
ሀሳብ፣
ሀሳብ። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
ተቀጣጣይ ፈንጂ፣
የተቀጣጣይ ፈንጂ። ምን ልትከራይ ትችላለህ?
ሱፍ፣
ሱፍ። የሆነች የዲቪ ሰርግ ሚዜ ይሆናል። ምን ይሰነጠቃል? ነገር። ነገር። ፀጉር መሰንጠቅ ምን ያስፈልጋል ነው ይላል ሰው የልቡን ከተናገረ በኋላ ፀጉር መሰነጣጠቅ እኮ አስፈላጊ አይደለም ይላል። አንድ የከጠፋ ለማግኘት የሚከብድ ነገር ምንድን ነው? ሀሳብ። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም?
ፈንጂ፣ ተቀጣጣይ ነገር፣
ተቀጣጣይ ፈንጂ። ምን ልትከራይ ትችላለህ? ሱፍ። መጥፎ አይደለም፣ መጥፎ አይደለም። ምን ይሰነጠቃል? አንደኛው ነገር ነው። ምን ይሰነጠቃል? ሁለተኛው ግድግዳ። ግድግዳ። አንድ የከጠፋ ለማግኘት የሚከብድ ነገር ምንድን ነው? አንድ ሁለት አራት አልተመለሰም። ሁለት ሶስተኛው ሰው የሰው ነፍስ ነው። አንዴ ከጠፋ ለማግኘት የሚከብድ ነገር ምንድን ነው? አንደኛው ስም። አንዴ ከጠፋ ለማግኘት የሚከብድ ነገር ምንድን ነው? ስም። ተጠንቀቁ፣ ስም። ስለዚህ ስማችሁን ደጋግማችሁ ለእግዚአብሔር መንገር፣ ጌታ ሆይ ስሜን ጠብቅልኝ፣ ጌታ ሆይ ስሜን። ሁለተኛው ጊዜ። ሶስተኛው ሰው ወይም ነፍስ ነው። አራተኛው ወርቅ ወይም ገንዘብ። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም? አንደኛው ሽጉጥ ነው። ሽጉጥ ከተፈቀደለት ሰው በላይ ይዞ መግባት አይቻልም። ሁለትና አራት አልተመለሰም። ሶስተኛው መጠጥ ነው። እሺ እንስሳ። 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 እንስሳ የራሳቸው መያዣ አላቸው። እንስሳ። አውሮፕላን ውስጥ ምን ይዞ መግባት አይፈቀድም? አራተኛው ከተተመነ ኪሎ በላይ። ምን ልትከራይ ትችላለህ? ቬሎ፣ ቤት፣ መኪና። አራተኛው ብሮ አዳራሽ። አዳራሽ ነብሮ አልተቻለም። ነብሮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀምሯል። የፋሲካ ቀን አንድ ቤተሰብ አዲስ መኪና ይኖረዋል። የ2023/24 አዲስ ሱዙኪ ስዊፍት ነው። ስዊፍት ነው የምትነዱት። እዚህ ከመጣችሁ ብያለሁ። እዚህ ከመጣችሁ ታዋቂና ዝነኛ ሚሊዮነር ትሆናላችሁ። አንድ ቤተሰብ መኪና ይሸለማል። የፋሲካ ቀን ቅርጫ በሉ፣ በሬ በሉ፣ ሳር በሉ፣ ለምን ፋንድሻ አይገዙም? ሄዱ በመኪና ነው። ሰንደል ሰንደል መኪና አለ መኪና አለ።
ሰንደል ምን ችግር? ቄጤማ ሲባል ቄጤማ ነው። መኪና አላቸው እያለ ከላይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሆናል። እዚህ ከመጣችሁ ሳቂታና ደስተኛ ለቤተሰባችሁ ያላችሁ ክብር ይጨምራል። በዓለም ያለው ወዳጅ ዘመዳችሁ ሁሉ ይፈልጋቸዋል። አላችሁ እንዴ ተብላችሁ የራሳችሁን ታሪክ አውርታችሁ ብዙ ጨዋታ ተጫውተን ስቃችሁ ዝነኛና ታዋቂ በየዙሩ 40,000 ብር በተከታታይ ስድስት በሰባተኛው መኪና ባለው መሰረት መኪናው የፋሲካ ቀንቶ የሚወስደውን ሰው ታያላችሁ። የግርማና የእሸቱ ቤተሰቦች ነበር እየተጫወቱ የነበሩት። የግርማ ቤተሰቦች 52 ነጥብ አምጥተው ነበረ። የእሸቱ ቤተሰቦች ደግሞ 66 ነጥብ አምጥተዋል። 66 ነጥብ አምጥተዋል። 66 ነጥብ ከ52 በአጋጣሚ ይበልጣል ይበልጥ ይበልጥ ስለሚበልጥ በልጦ እኮ አያውቅም። ዛሬ እንዴት እንደበለጠ እኔ አሁን ሲነግሩኝ ነው ግራ ገባኝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የ tournament ኡ season ነው። የፋሲካ ቀን አንድ ቤተሰብ 2023 24 ሱዙኪ ስዊፍት፣ ሱዙኪ ስዊፍት፣ ሱዙኪ ስዊፍት የሚነዳበት ቀን ነው። እንቁላል የሆነች መኪና ያሻቸው ጭነው ያሻቸው ቦታ የሚሄዱ ቤተሰቦች ናቸው። የትኞቹ ቤተሰቦች ናቸው? የፋሲካ ቀን ታያላችሁ። አሁን ነገሮችን በምልክት በመግለጽ የእሸቱ ቤተሰቦች 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። ገኒ ነፍሰ ጡር ነች። 40,000 ብሩም አምሮኛል። ማን ደፍሮ እንጀምር በለኝ እርግጠኛ ስትሆን እንጀምር።
እነዚህ እንጀራ። እሺ።
መትከል።
ችግኝ መትከል፣
መትከል።
መትከል፣ ብራቮ፣ መትከል ብቻ።
አዛውንት።
አዛውንት ሰው፣ ትልቅ ሰው፣
እርዳታ፣ እርዳታ፣
ትልቅ ሰው መቄዶንያ፣
አዛውንት፣
ትልቅ ሰው፣
ሽማግሌ፣ ሽማግሌ፣
እድሜ ማለት
ሽማግሌ መርዳት፣
መጦር፣ ጡረታ፣
መጦ
ጡረታ፣ ብራቮ፣ ጡረታ።
አበባ። አበባ
gift፣
አበባ መስጠት፣
መስጠት።
ስጦታ፣ ስጦታ፣
ስጦታ መስጠት፣ የፍቅርን መግለጽ፣
አበባ ማሽተት።
ያው
አበባ።
ሮዝ አበባ፣ ሮዝ አበባ፣ ቀይ አበባ፣ ሮዝ አበባ፣
የፍቅር።
የፍቅር አበባ መስጠት፣ የፍቅረኛ አበባ፣
ለፍቅረኛ አበባ መስጠት፣ ፍቅረኛ፣ ቀይ አበባ፣
ቀይ አበባ።
እሺ
ስጦታ፣
Valentine's Day።
surprise፣ Valentine፣ ስጦታ፣ አበባ፣
የፍቅረኛሞች ቀን። ለፍቅረኛ የሚሰጥ አበባ።
አበባ ማሽተት፣ ጽጌረዳ፣
ጽጌረዳ፣
ሮዝ አበባ ጽጌረዳ አበባ ምናምን።
ጽጌሬዳ ብቻ ነው። አበባ አትሉም እንዴ? ጽጌሬዳ
ጽጌረዳ ማለት ነው።
እና አበባ አላልችሁ?
ሮዝ አበባ።
ጽጌሬዳ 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 ወይ የምትል እስኪ
ወጥ መስራት።
ሀብሲት፣
ወጥ ሰርቶ መቅዳት፣ ወጥ መከለስ፣ አትክልት መክተፍ፣
መክተፍ፣ መክተፍ፣
መጨመር።
ምን መጨመር?
ውሃ መጨመር፣ ዘይት
ዘይት መጨመር።
እሺ
ሽሮ መጨመር።
መከለስ፣
ውሃ መጨመር።
ዘይት፣
ዘይት መጨመር፣ ማቁላላት፣ መስራት፣ ወጥ መስራት፣
ዘይት፣ ቅቤ።
የወጥ።
ዘይት፣ የወይራ ዘይት ነበረ። ውይ አትበሏትም።
ሰራሁት እራሱ።
ችል
ውይ እነዚህ
አለ።
መጥፎ አይደለም። ነይ ቀጥይ አንቺ ነይ።
የወይራ ዘይት፣
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ።
ሙዝ መላጥና መብላት፣
ሙዝ፣ ሙዝ መላጥ፣ ሙዝ መብላት፣
ሙዝ መብላት፣ የሙዝ ልጣጭ፣
ጠቃጠቆ፣ ጠቃጠቆ ሙዝ፣
ጠቃጠቆ፣
ጠቃጠቆ ሙዝ ገና ሙሉም ጥሪ እባክሽን። ሙዝ ከተባለ ጠቃጠቆ ካልሽ ሙዝ ጠቃጠቆ ሙዝ መባል
ጣራ፣ ኮርኒስ፣
አይደለም። አረ እዩ በደምብ
ማንጎ፣
እስቲ እንዴ ግምት
ቂጣ፣
በቆሎ።
ከዛ ታዩ
በቆሎ።
በቆሎ ጠጭ መጣል፣
የበቆሎ ልጣጭ፣
በቆሎ።
በቆሎ
ቆረቆንዳ።
የበቆሎ ቆረቆንዳ፣
በልቶ መጣል።
ቆረቆንዳ የቆረቆንዳን አትይም እንዴ? ራቅ አድርገሽ አንቺ
በልተሽ ምንድን ነው እዚህ ይዘሽ
ምግብ
እንዴ ከጋጥሽ በኋላ ይዛ እንዲህ ትላለች እንዴ?
ቦክስ፣ ቡጢ፣
መደባደብ፣ መማታት፣ በቦክስ መደባደብ፣
እሺ
ቦክሰኛ፣
ቦክስ።
በለው እሱ በሁለት ፊደል የሚቃል ያልከው
ቦክሰኛ
ቡጢ፣
ወይም አዎ መጣላት በሁለት ፊደል ሲሆን
መጣላት፣ በቦክስ መጣላት፣
ጥል፣
ጥል ነው የመጣላት ሁለት ፊደል።
መተኛት፣ ራስ መዛል፣ ራስ መዛል።
መዛል። መዛል።
መዛል። ብራቮ።
አለቀ።
ቆይ አለ።
የለም አለቀ። ነጽዬ።
ጽጌረዳ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀምሯል። የፋሲካ ቀን አንድ ቤተሰብ ከስምንት ቤተሰቦች ማለት ነው። ከስምንት ቤተሰቦች አንድ ቤተሰብ መኪናውን ይወስዳል። ያ ቤተሰብ የፋሲካ ቀን የምታዩት ቤተሰብ ነው። ቅርጫም፣ ቄጤማ፣ ሳር፣ ዕጣ በመኪና ነው የሚገዛው። በአዲሱ መኪና ነው የሚገዛው። በአዲሱ መኪና ነው የሚገዛው። እዚህ ከመጣችሁ ዝነኛና ታዋቂ በህይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ይሆናል ባልነው መሰረት እየመጣችሁ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የሸሽቱ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰው ነበረ። 40,000 ብር ለማግኘት ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። የእሸቱ ቤተሰቦች ከዚህ ቀደም ያለፉት የአስናቀሽ ቤተሰቦች ናቸው። የእሸቱ ቤተሰብ ከአስናቀሽ ቤተሰቦች ጋር ገጠሙ ማለት ነው። 180 ነጥብ እና ያመጡት 180 ነጥብ 140 ሺህ ብር አስገኝቶ አያውቅም። 40 ሺህ ብር ለማግኘት ብዙ ነጥብ ይፈልግ ነበረ፣ ግን 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። እናንተም አዲስ ነገር ታያላችሁ። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።